ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጥበብ አውደ YouTube channel ተከታታዮች ሁላችሁንም ሰላም ብያለሁ። ኢንሻአላህ የድሃ ልጅ ፍቅር ባለፈው ክፍል 4ን አይተናል። ዛሬ ደግሞ ክፍል 5 ይዤላችሁ መጥቻለሁ። ተከታተሉ። እኔም ደብዳቤውን እስከማነበው ቸኩዬ መንገድ ዳር ባጃጅን አቁሜ የሰጠችኝን ደብዳቤ ለማንበብ መፍታት ጀመርኩኝ። እስከማነበው የቸኮልኩለት ደብዳቤ ማንበብ ጀመርኩኝ። የደብዳቤው መልእክት ባጭሩ ከድሬ መውደድ ከፈጣሪ የተሰጠ ድንቅ ስጦታ ነው። ግን አንድ ነገር የምነግርህ ቢኖር እኔ አንተን ብመርጥህም አባቴ ካልፈቀደ ካልተስማማ ፋይዳ ቢስ ነው። አባቴ ለኔ ያለው አመለካከት የመጀመሪያ ልጁም ስለሆንኩኝ ተንከባክቦ ነው ያሳደገኝ። አባቴ ያልወደደውን ነገር እኔ ብወደውም መቼም ቢሆን ከአባቴ ትዕዛዝ እና ውሳኔ ውጪ እኔ እንደማልወስን ላሳውቅህ ፈልጋለሁ። አንድ ብወድህም ለአንተ ልቤ ቢሸነፍም ግን አንተ ለቤተሰቦቼ አይሆንም ከተባለ ምንም ቢሆን ከቤተሰቦቼ ውሳኔ ትዕዛዝ ውጪ እኔ የምወስነው የለኝም። ከአባቴ ትዕዛዝ ውጪ እንደማልወጣና የእኔ ምርጫ ለቤተሰቦቼ ምንም ቦታ የለውም። ማንበቤን ቀጠልኩኝ። መጨረሻውም ላይ ከድሬ መቼም የማልደብቅህ በሆዴ ማፈን የማልፈልገው አንድ እውነታ አለ። ዛሬም ነገም ለወደፊትም ቢሆን እስከ ዕለተ ሞቴ እንደምወድህ እወቅ። ለወደፊት አላህ ጽፎልን ከሆነ የትዳር አጋሪ ሆነ ከአንተ ልጆች ወልጄ ብኖር ደስተኛ ነኝ። ነገር ግን አላህ የኔና የአንተን እድል ላይ የአንተን አንድ ላይ ጽፎልን ካልሆነ የሌላውም ቢሆን ሁሌም እወድሃለሁ የሚል ነበር። ከሰዓዲ የተሰጠኝ ደብዳቤ የልብ ምቴ ጨመረ። ደስታ ልቤን ሞላው። ከደስታዬ የተነሳ በቃ ዛሬ ስራ አልሰራም እረፍት ነኝ ብዬ አቆምኩት። ግን በደስታዬ ማዕበል አባቴ፣ ቤተሰቦቼ የሚለው መደጋገሙ ሌላ አንድ ሀሳብ ሆነብኝ። የሰዓዲ አባት ፈቃደኛ ካልሆነ ሰዓዲ ከቤተሰቦቼ ውሳኔ ውጭ እንደማወስንም አስጠንቅቃኛለች። የኔና የሰዓዲን ግንኙነት እናቷ ታውቃለች። ከእኔ ቤተሰቦች ደግሞ ታላቅ እህቴ ታውቃለች። በሚቀጥለውም ቀን ከሰዓዲ ጋር ጠዋት ወደ ትምህርት ቤት ልትሄድ ስትል ተገናኘን። አሁን ከልብ መላመዱ አለ። ፊቷ ላይ የነበረው የፍርሃት ጉድፍ አነሳሁላት፣ አይኗን አበስኩላት። በረጅሙ ተነፈሰች። እኔም አይናፋርነት ለቀቀኝ። እንደምወዳት ፊቴ ለፊቴ ነገርኳት። እሷም እኔም አለችኝ። በአጭር ቃላቶች ማውራት የሰዓዲ ሁሌም የማይቀየር ባህሪ ነው። ብዙ ታምጣለች፣ አንድ ትመልሳለች። እጅ የተንዛዛ ወሬ ማውራት አትወድም። አንቺ ከጠንካራ ወንዶች ጎን ከሆንሽ ያ ሰው የትም መድረስ ይችላል። ምክንያቱም እንዳንቺ አይነት ሴት ህይወትን ሙሉ ያደርጋል አልኳት። ከትምህርት ቤት ስትወጣ እንደምፈልጋት ነገርኳት። እሷም እሺ አለችኝ። እንደነገርኳት ከትምህርት ቤት ስትወጣ ተገናኘን። በስጦታ ወረቀት የተጠቀለለ የገዛሁላት ስጦታ ሰጠኋት። እሷም ስጦታውን ከፈተችው። ሞባይል ነበር። ደስ አላት። እኔም ሞባይሉን ገዛሁላት። ከባጃጅ ከምሰራው ብር ላይ አንስቼ ነው። ግን ስጦታውን ከሰጠኋት በኋላ ብቻዋን ማሰብ ጀመረች። በሀሳብ ማዕበል ብቻዋን ከሰመጠች በኋላ ከአፏ አንድ ቃል ወጣ። ከድሬ ለስጦታው ወድጄዋለሁ፣ አላህ ይስጥልኝ፣ አላህ ያክብርልኝ። ግን ይሄ ስጦታ ሞባይሉ እኔ ጋር ቤተሰቦቼ ጋር መታየት ጥሩ አይደለም፣ ከየት አመጣሽው ብሎ አባቴ ይጠይቀኛል። የዛን ጊዜ እኔ ምንድነው ለአባቴ መልስ የምሰጠው? አባቴን ደግሞ በጣም ነው የምፈራው። ማን ነው የገዛልሽ የሰጠሽ እያለ ያጨናንቀኛል። እኔ አባቴን ዋሽቼ አላቅም፣ መዋሸትም አልፈልግም አለችኝ። ከድሬ ሞባይሉ አንተ ጋር አስቀምጠው፣ ኒካህ ቀለበት ስታደርግልኝ እወስደዋለሁ አለችኝ። እኔም በአስተዋይነቷ በሩቅ አስተሳሰቧ ደስ አለኝ። ምንም ቅሬታ የለኝም ነበር። እሺ ሳዲ፣ ሞባይሉን አልሸጠውም አስቀምጥልሻለሁ። አንቺ እንዳልሽን ቀለበቱ ሳደርግልሽ የዛኔ ሞባይሉንም እሰጥሻለሁ አልኳት። ቀናቶች በፍጥነት ይሄዳሉ። በተገናኘንበት አጋጣሚ ሁሌ ፍቅሬን ሳልነግራት ቤት ሂዳ አታውቅም። ሁሌም ሰአዲ እወድሻለሁ፣ መቼም ቢሆን አንቺን ማጣት አልፈልግም፣ የሌላም ሆነሽ ማየት አልፈልግም እላታለሁ። እሷም እኔም ትለኛለች። የሚያምሩ የፍቅር ቃላቶችን ለሰአዳ እገልጽላታለሁ። ሰአዳን እስከ ጥግ ድረስ ወደድኳት። ማታ እውጭ ሆነንና የማታ ንፋስ እየተቀበልኩት ጨረቃ ጨረቃዋን እያየሁ ቁጭ ብዬ የእኔና የሰአዲን የወደፊት ህይወት ብቻዬን ሁኜ በሀሳብ እስለዋለሁ። የድብቅ አፍቃሪ፣ የጨረቃ ወዳጅ፣ የጨረቃ ዘመድ ሆኜ ሳይቸግረኝ ክፉ አመሏን ስለምወድ ይኸው ሀገሬ ሁሉ ካልጋው ጋር ተሰፍቶ ሰውነቱ ጠፍቶ ቁስል አካልን ሆኖ በተኛበት ጊዜ ጠብቆ የሚያደምቅ ፍቅር በጄ ይዤ ወና ጽልመት ሆኗል የልቤ ሰማዩ ተስፋ ኮከቦቼም የምድሩ እያዩ ከጎኔ ጠፍተዋል ብቻዬን ሆኛለው። የጨረቃው አመል አመል አድርጌዋለው። ሰው ሁሉ ተኝቶ አይኑን ልቡን ዘግቶ በምናብ ብዥታ ባለበት ሁኔታ በሌሊት ጸጥታ ሁሌም የምትወጣ ልቤ የሚያበቅላት ለምን የማትሞቅ ብርሃኗም ጽልመት ሆኖ የቀረባት የኔ ጨረቃ ናት። ለጭፍን አይናሞች ፍቅሬን የምትዘራው ላንቀላፋ ልቦች ደምቃ የምትበራው ያመሏን ለማድረስ ሁሌም የምትደክመው ይኸው ነው። የድብቅ አፍቃሪው ድብቅ ስጦታ ነው። የሰአዲ ፍቅር ከአቅሜ በላይ ሆነ። እኔን እንደ ሕፃን ልጅ ዳዴ ይመራኝ ይዟል። ብዙ ሀሳብ በአእምሮዬ እየተመላለሰ አስቸገረኝ። የኔና ሳዲ ፍቅር ብንቀጥል ለመጋባት ነው ወይስ boyfriend girlfriend እያልን ጊዜ ለመፍጀት ነው? አላህ ከአጅነቢ ጋር መሆን ከልክሎናል። ነቢዩ ሰለላሁ ዐለይሂ ወሰለም ወንድና ሴት አብረው ከሆኑ ሶስተኛ ሸይጧን ቢሆን እንጂ ብለዋል። ሁለታችንም አብረን መሆን አብዝተናል። ሸይጧን ቢያሳስተኝ እያልኩ ሳስብ አድሬ ሲነጋ አብሮ አደግ ጓደኞቼን አማከርኳቸው። ጓደኞቼም ሳማክራቸው ቤተሰቦቿን ሽማግሌ ልከህ አስጠይቅ፣ ከተዋደዳችሁ አትፍራ አለኝ። ሌላኛው ደግሞ ሳማክረው አብሽር አትፍራ፣ ርዚቅ በአላህ እጅ ነው፣ በተቀራረባችሁ ቁጥር ወንጀል እንዳሰሩ ሽማግሌ ላክ አለኝ። ከሰአዳ ጋር ተገናኘንን። ይህን ግንኙነታችንን ወደ ትዳር እንቀይረው፣ ሽማግሌ ልላክ ብዬ አማከርኳት። ሰአዲም አሪፍ ሀሳብ ነው አለችኝ። Part 6 ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ክፍል 6ን በይዤላችሁ እመጣለሁ።